ወይ ስጋ ሳይሎ መፍረድ ነው እንደ ራስ፣ ወይ ስጋ ሳይሎ መፍረድ ነው እንደ ራስ። እውነቴ ሰው አገር አባይ ወይስ ቬጋስ፣ አባይ ወይስ ቬጋስ?
I only think of war and famine when people mention one of those desperate African countries.
That is because you're ignorant.
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ አዲስ መረጃ ቤተሰቦች እንዴት አላችሁ? ዳንኤል መንግስቱ ነኝ። ከሰሞኑ ከድምፃዊ ማዲንጎ አፈወርቅ ጋር ተያይዞ በተከታታይ መረጃዎችን ስናደርሳችሁ መቆየታችን ይታወቃል። በዛሬውም ዝግጅታችን ስለ ማዲንጎ አፈወርቅ ከወዳጆቹ አንደበት ያገኘነው መረጃ ወደ እናንተ ልናደርሳችሁ ሻትን። ማዲንጎ አፈወርቅ ከሰራቸው ስራዎችና እጅግ ከተወደዱለት ስራዎች መካከል አንዱ አባይ ወይስ ቬጋስ የተሰኘው ነጠላ ስራው ነው። እርግጥ ነው አባይ ወይስ ቬጋስ የተሰኘው ስራው ለፊልም ማጀቢያነት የተሰራ ስራ ቢሆንም ከፊልሙ በመለስም ሙዚቃው የብዙዎቻችን ልብ ውስጥ ታትሞ ተቀምጧል። ከዚህ ጋር በተያያዘ በኢትዮጵያ የፊልም ኢንዱስትሪ ውስጥ ስሙ በትልቁ ተጽፎ የሚገኘው በተለይ ደግሞ አማርኛ ፊልሞችን በሲኒማ ደረጃ እንዲታዩ በማድረግ ዋጋ ከፍሎ ትልቅ ፈር ከቀደደው ከአርቲስት ቴዎድሮስ ተሾመ ጋር ቆይታ ልናደርግ ወደናል። የፊልም ጉዳይ ሲነሳ ሁላችሁም እንደምታውቁት በቀዳሚነት ስማቸው ከሚነሱ አርቲስቶች መካከል አርቲስት ቴዎድሮስ ተሾመ አንዱ ነው። በመግቢያችን የጠቀስነው አባይ ወይስ ቬጋስ የተሰኘው ማጀቢያ ሙዚቃ የተሰራለት አባይ ወይስ ቬጋስ የተሰኘው ፊልምም ራሱ የአርቲስት ቴዎድሮስ ተሾመ ፊልም ነው። ከዚህ ጋር ተያይዞና ከሌሎች ጉዳዮች ጋር ተያይዞ ልንጨዋወት ከአርቲስት ቴዎድሮስ ተሾመ ጋር በቀጥታ ቆይታ አድርገናል። ተከታተሉን። ኢትዮ አዲስ መረጃን ቤተሰብ ካላደረጉ subscribe አድርገው ቤተሰብ ይሁኑ። በመጨረሻም የደውል ምልክቷን መጫኑን አይርሱ።
እኔ የማዲንጎ ድምፅ በጣም አድናቂ ነኝ። ከዚህ በፊት ታስታውስ እንደሆነ አንድ interview ከእናንተ ጋር ሁሉ ስሰራ ማንን ነው የምታደንቀው በድምፅ ስል ለማመን ለመለየት እስኪያስቸግረኝ ማዲንጎና ጎሳዬን ነው ማደንቃቸው ብዬ ነግሬህ ነበር። እና ማዲንጎ በጣም በጣም ወደ ላይም ወደ ታችም መውረድ የሚችል በጣም ትልቅ ድምፅ፣ ወርቃማ ድምፅ ያለው ልጅ። እኔ ከስራው በፊት በጣም ወዳጁ ነበርኩኝ። ስንተዋወቅ ረዥም ጊዜ አለ። ምናልባት ከጀመረ ገና ክለብ መጥቶ ሲጀምር አካባቢ ነው የተዋወቅነው። ከዛ ጊዜ ጀምሮ እውቀቱ አለን። ግን ሁሌ በቃ ስራ ጥሩ ስራ የምሰራ ከሆነ ማዲንጎ ጋር አብሬ መስራት አለብኝ የሚል እንትን ነበረኝ፣ ፍላጎት ምኞት ነበረኝ። እና ልክ አባይ ወይስ ቬጋስ ግጥሙ ሲያልቅ በቃ ይሄ ነው ለማዲንጎ ግጥም የሚሆነው፣ ለማዲንጎ ድምፅ ይሄ ነው የሚሆነው ብዬ ሰጠሁት። እንደውም ስሰጠው አስታውሳለሁ፣ ፈጠን አድርገህ ስራ ነበር ያልኩት። ግጥሙን አነበበና ቴዲ ይሄ በፍጹም በፈጣን በዳንስ የሚሰራ ስሜት የለውም፣ ይህንን መስራት ያለብኝ ራሴ ነኝ ብሎ የአባይ ወይስ ቬጋስን ዜማ ራሱ ነው የሰራው። ዜማውንም ራሱ ነው የሰራው። እኔ ግጥም ብቻ ነው የሰጠሁት። ግጥም ቢኒያም ኃይለስላሴ ነው የጻፈው የነበረው። ግጥሙን ነው እኔ ሀሳቡን ግጥሙን እኛ ነን የሰራነው። ግጥሙን ከሰጠሁት በኋላ እኔ የሰጠሁት ዜማ ሌላ ነበር። በፍጹም በዚህ ዜማ አይደለም፣ በቃ ይሄ በጣም depth ያለው ዘፈን ነው፣ በፍጹም እኔ ዜማውን መስራት ያለብኝ ካልፈለግክ ተወው ብሎ ነው ዜማውን የሰራውና በዛ አይነት ተወዳጅ ዜማ በራሱ ጥልቅ የሙዚቃ እውቀት ነው የሰራውና ይህን ይመስላል አባይ ቬጋስ የተዋወቅ። ወዳጅነታችን የጠነከረው ከአባይ ወይስ ቬጋስ በኋላ ቢሆንም ሰላምታውና አላደል ትውውቃችን ግን ረዥም ጊዜ አለው። እኔ ቀረጻ ላይ ነበርኩኝ፣ አንድ ፊልም እየቀረጽኩኝ ነው እና ድንገት አብሮኝ የሚቀርጸው ልጅ text ገባለት እና ኧረ ይሄ ነገር እንዴት ነው ብሎ ጠየቀኝ እና በጣም ነው የደነገጥኩት እና ወዲያውኑ እውነት አታርገው ጌታዬ ብዬ ነው post ያደረኩት። ቤት ሁለት ሶስት ሰዎች ጋር ስደውል እንደሰሙ ሲነግሩኝ በቃ ተንቀጠቀጥኩ፣ መስራት አልቻልኩም፣ አቆምኩት ስራው። እዚህ እኔ ጋ ክለብ ከፍቻለሁኝ አይደለ? ለእሱ ስራ እንዲሰራልኝ መነጋገር ጀምረን በቃ አንተ ብቻ ጨርሰው እንጂ መጥቼ እሰራለሁ ብሎ በቃ ሳልጨርስ አላገኘሁም ብዬው እንግዲህ ወር ያህል ይሆነኛል። በቃ ያሳዝናል። በጣም ፊት ለፊት የሆነ፣ ስሜቱን የማይደብቅ፣ በጣም honest፣ ደግ፣ ሰዎች ሲቸገሩ ሲያይ በጣም ማገዝ መርዳት የሚወድ፣ እኔ በአንድ በሁለት በሶስት አጋጣሚ አይቼዋለሁ። በጣም ጥሩ ልጅ ነበር። ብዙ ችግሮች ሲደርሱ እየደወለ የሚያጽናና፣ ሰሞን ያው down time ነበር ሰዎች ከሆነ በዚህ በኢንተርኔት በ social media ከፍተኛ የሆነ ጥላቻ እንትን ሲል እየደወለ በቃ አታዳምጥ፣ አይዞ ከጎንህ ነው እያለ ሲያጽናናኝ ነበር እና ለእኔ ብቻ ሳይሆን ለብዙ ሰዎች በጣም ቅን አሳቢ፣ ሰዎች ሲቸገሩ ቀድሞ የሚደርስ በጣም መልካም ልጅ ነበር። ብቻ እና ማዲንጎ ሁሉም ሰው በአንድ ድምፅ የሚወደው ልጅ ነው። በጣም ጥሩ ልጅ፣ ቅን ልጅ፣ ቅን አሳቢ ልጅ ነው እና ቤተሰቦቹ ብቻ ሳይሆኑ የድምፁም፣ የወዳጅነቱ፣ የባህሪው፣ የሙያውም አድናቂዎች ሁሉም ኢትዮጵያውያን አጥተውታል። የኢትዮጵያ ኪነ ጥበብ አንድ ሰው ተቀምጧል። በማዲንጎ ልክ ድምፅ ያለው ዘፋኝ ማጣት ለኢንዱስትሪውም ጉዳት ነው እና ሁሉም ለሚወዱት ወዳጆቹ በሙሉ መጽናናትን እመኛለሁ። እሺ፣ አሜን አሜን። ወንድሜ አመሰግናለሁ።
ወይ ስጋ ሳይሎ መፍረድ ነው እንደ ራስ፣ ወይ ስጋ ሳይሎ መፍረድ ነው እንደ ራስ። እውነቴ ሰው አገር አባይ ወይስ ቬጋስ፣ አባይ ወይ ስጋ ሳይሎ መፍረድ ነው እንደ ራስ፣ ወይ ስጋ ሳይሎ መፍረድ ነው እንደ ራስ። እውነቴ ሰው አገር አባይ ወይስ ቬጋስ፣ አባይ ወይስ ቬጋስ።
I only think of war and famine when people mention one of those desperate African countries.
That is because you're ignorant.
የተወደዳችሁ ቤተሰቦቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም፣ ቸር እንሰንብት።